ሰላሙ አለይኩም፣ እንዴት ናችሁ? ሰላም ነው። ከ3 ቀን በፊት አንድ እህቴ ካጫወተችኝ፣ ካሳዘነኝም ካዝናናኝም፣ ለእናንተም ትምህርት ይሆን ዘንድ፣ ትጠነቀቁም ዘንድ፣ ለሌሎችም ማስተዋሉን ይሰጣቸው ዘንድ፣ ካርጎ መላክ ፈልጌ ካርጎ ተነጋግሬ አንድ ሊጠራው አለችኝ ቤት ውስጥ እና ከቤት እኛ እንወስደዋለን ብሎ ሚዛን ይዞ መጣ። ቤት መዘነ፣ ጨረሰ፣ ሂሳብ ሰራ። 3600 ይሁን 3500 ብር ብቻ መጣ ሂሳቡ ሰጠኋለኝ። ከዛ ሚዛኑን ታች ደባቡ ላይ ጭኜ መጣሁ፣ እቃውን እንጭናለን ብሎኝ ሚዛኑን ሊያወርድ ወደ ደባቡ ሄደ። ከዛ በኋላ አልተመለሰም አለች። በዛው አምልጧል። ጉዳዩ በጣም አስቆኛልም ግን አሳዝኖኛል። የሰው ሀቅ ለመብላት፣ የሰው ገንዘብ ለመብላት ይህን ያህል ድካም ለምን አስፈልግ? ለምን በላባችን አናድር? አላህ የረዘቀን እኮ በቂያችን እኮ ነው። ወላሂ ብዙ እዛ ሀገር በተለይ ብዙ ኒዕማ እኮ አለ፣ የሰው ሀቅ የማያሰኘን። እና እንዲህ አይነት ስራ የምትሰሩ ልጆች ተጠንቀቁ። ጥሩ አይደለም፣ ለእናንተም አላስፈላጊ ነው። በስርቀት አይከበርም። የሰው ልጅ መክበር ከፈለገ በሀቅ መስራት አለበት። ክብረት ያኔ ይመጣለታል። የልብም ክብረት የዱንያም ክብረት የሆነው ዘንድ ማለት ነው። ያዝናናኝ ስራው ነው። ሁለተኛ ያሳዘነኝ እንደው እዚህ ደረጃ ደርሰናል። እርስ በራሳችን አንዱ አንዱን ለመብላት ይህን ያህል ሩጫ፣ ፎቅ ወጥቼ መዝኜ ከዛ ከሚዛኑን ይዤ ስወርድ ታየኝ ይሆን፣ ትመጣብኝ ይሆን፣ አትመጣብኝ ይሆን፣ ነፍስ ውጪ ነፍስ ግቢ። በጣም ያሳዝናል። ብዙ ጊዜ እንዲህ አይነት ነገሮች በኢሞ በስልክ ይመጡልኛል እኔ ጋር፣ እስኪ በሚዲያ አቅርብልን የሚል። በነገራችን ላይ እኔ ከሚዲያ ከማቅረብ ይልቅ መሸምገል ይቀናኛል። ያም ነው የሚሻለው። ብዙዎችንም እየደወልኩ አናግሬያለሁ። አንዳንዱ ሐዋላ ልካለሁ ብሎ ብር ይቀበልና በዛው ይጠፋል። አልሐምዱሊላህ ብዙ ቦታ ተሳክቶልኛል ሽምግልና። ያው እንግዲህ ከላይ ነው ትዕዛዙ። ብዙ ልጆች አክብረውኝ ያው ሀቃቸውን የሚመልሱ አሉ። በዛውም ደግሞ ብሎክ የሚያደረገኝ አጋጣሚ አለ። ነገር ግን እኛ መጀመሪያ በሚዲያ እናወጣችኋለን ተብሎ ከማስፈራራት ይልቅ ለምን አላህን አንፈራም? ስለዚህ እንዲህ አይነት ነገር ስላለ ተገልጋዮችም አገልጋዮችም ጥንቃቄ አድርጉ፣ አይበጀንም ነምለው። ሰላሙን አላህ ያምጣልን፣ ሀገራችን ሰላም አላህ ያርግልን፣ በሀቅ የምንሰራ አላህ ያርገን፣ ሀቀኞች አላህ ያርገን።